ሰዓታችን ላይ ነው የምንገኘው። ዛሬም እንደ ሁል ጊዜው ሁሉ በደማቋ እሁድ ሶስት ጥንዶችን ይዤላችሁ ወደ እናንተ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንኳን ደህና ቆዩ።
ስለዚህ ከስማችሁ ልጀምር፣ ከዛ እንዴት ተዋወቃችሁ፣ ምን ያህል ጊዜ በትዳር አስቆጠራችሁ ወደሚለው ደግሞ እንቀጥላለን። ከእናንተ ጀምራለሁ።
ሳምራዊት ገነነ።
ሳምራዊት ገነነ።
ይርጋለም መኮንን።
ይርጋለም መኮንን ኬት ነው?
ከየካ አባዶ።
እሺ።
ፌቨን ፍቃድ።
ፌቨን ፍቃድ።
አማኑኤል አለሜ።
ኬት ነው?
ከቂሊንጦ።
እሺ።
ሶስና ጎንፋ።
ሶስና ጎንፋ። እሺ።
በረከት መኩሪያ።
በረከት መኩሪያ። አካባቢ?
ፊጋ።
እዚሁ ናቸው፣ ቅርብ ናችሁ እናንተ። ገብቷችኋል። ቀጣዩ ጥያቄ ምን እንደሆነ፣ እንዴት ተዋወቃችሁ?
የተዋወቅንበት
ምን ያህል ጊዜ በትዳር አስቆጠራችሁ ነው?
ያው የተዋወቅነው 2011 ነው። ያው በትዳር ያው 5 ዓመት ነው ቆይተናል ማለት ነው። የአንድ ልጅ አባትና እናትም ናለች። ያው የተዋወቅነው አጋጣሚ ሆቴል ነው የምሰራው እሷም እኔም፣ እና የጤና ካርድ ምርመራ ላይ ሄደን ነው አጋጣሚ እዛ ጠጋ በይ ላይ የተገናኘ ነው።
አሀ፣ ለመቀጠር ስትሄዱ የጤና ምርመራ ለማድረግ ሄዳችሁ ነው። እሺ።
እዛ ስንሄድ አጋጣሚ 10 10 ሰው ነው ወንበር ላይ በሰዓቱ እንትን የሚሉት የሚያስተናግዱት ማለት ነው። በዛ ጠጋ በይ ምናምን ላይ የተገናኘ ነው በቃ።
ጠጋ በይልኝ አልካት?
አዎ፣ ጠጋ በይ ስል ምን ለምንድን ነው ለምን ጠጋ ምናምን አሉ ስትል በዛ በቃ አንዳንድ ሁለት ስንል አወራኋት።
በጸብ ነው የተገናኛችሁት ማለት ነው። አይ ጉድ። እሺ፣ ምን ነበር ግን አልጠጋ የሚያስባለሽ?
ከዛ በዛው በቃ ስልክ ተለዋወጥን።
አይ ሳይሆን ሰው ብዙ ነበረና አጠገብሽ ያሉትም በፈቃደኝነት አይጠጉልሽም። ታውቂያለሽ፣ አንዳንድ ቦታ አይበቃንም ምናምን አለ።
ከዛ እንዲህ ታደርጊያቸዋለሽ።
ከዛ በኋላ ደግሞ ጠጋ አልኩለት።
ገፋ።
ያው አንድ ሰው ሲነሳ ተጠጋጋን፣ ተቀመጠ።
እስከሚነሳ ድረስ ግን አላስጠጋም አላስቀምጣችሁ።
አይበቃማ ቦታ።
ከዛ ቀጠለና 5 ዓመት።
አዎ ቀጠለ።
ስንት ዓመት በጓደኝነት?
6 ወር።
6 ወር። ቀልጠፍ ያለ ነው እናንተ።
አዎ።
እሺ፣ እነ ፌቨንስ?
እኛ ከተዋወቅን 2 ዓመት አብረን ቆይተናል፣ በጓደኝነት ማለት ነው።
በጓደኝነት።
እና የተዋወቅነው networking business ውስጥ ነው የተዋወቅነው። እና እኔ አንድ የእናቴ ወዳጅ አለና እሱ ጋበዘኝና ወደዛ ሄድኩኝ።
አማርኛዎቹ ከበድ ያሉ ናቸው። እንዲጠጣ አይደለ? እንደዚህ የሚሻወሩ ማውቃቸው በጣም ትንሽ ሰዎች ስለሆኑ እንደዛ የእናቴ ወዳጅ ምናምን ካሉ ከበድ ያለ ነው ማለት ነው። እሺ።
ያው አማርኛ እሱ እንትን የተወሰነ ገለጻ ይሰጠኝ ነበረ። ወደ ቢዝነሱ ገና ልገባ ነበር። ከዛ ያው ተያየን፣ ያው አለ አይደል የአይን ከእሷ ጋር ማለት ነው።
ከፌቨን ጋር። እሺ።
ከዛ የሆነ እቃ ይዛ ነበረ። ልክ ገለጻ ጨርሰን ምናምን ስወጣ መንገዳችን ተመሳሳይ ነበር፣ ወደ መገናኛ ነበር ከቦሌ ማለት ነው። ከዛ ያዝኩላት እቃውንና እያወራን የተወሰነ መንገድ ሄደን ታክሲ ያዝን። በቃ ሳወራት ትስቃለች።
አሁን እንደምትስቀው ይኸው አሁንም እኮ ትስቃለች።
በቃ ትንሽ ነገር ካወራት ትስቃለች።
ታድለ።
አሁንም እየሳቀች ነው።
እሺ።
እና የኔ ቀልድ ነው ወይስ እንትን ነው የእሷ እንትን ነው ዝም ብላ ትስቃለች እንዴ ምን ሆና ነው ምናምን ብያለሁ። ከዛ ለካ እሷ ባህሪዋ ነው እና ያ ባህሪዋን ወደድኩላት። በዛ ነው የተዋወቅነው የጀመርነው።
አይደለም፣ ከዛ በፊት የኔም የእህቴ ጓደኛ ነው እና ላገኘኝ ሰው ሁሉ በቃ ይሄ ባልሽ ነው ባልሽ ነው ይለኛል።
ግን
ከተተዋወቁ እናንተ?
አይ እሱ አይደለም፣ እሱ ሰው ልጁ ነው እንጂ ያስተዋወቀን
የኔ የእናቴ ወዳጅ ማለት ነው ያልኩሽ።
እና አላውቀውም እሱን። ከዛን ሄድኩኝ ከሱ አብረው ነበሩ። ከዛን ከሱ ጋር ነው ብዬ ወረድኩና እኔ ዛሬ በቃ ትክክለኛ ባል ያገኘሁልሽ አለኝ። ውይ አንተ ትቀልዳለህ ብዬ በቃ ምንም አላሰብኩትም። ግን ያው እሱ ነው ባልባ
ሲገርም። ከዛ እውነቱን ነበር፣ ልክ ነበረ፣ ልክ ነበረ። ትክክለኛ ባልሽ ሆነ።
ሆነ።
ምን ያህል ጊዜ አስቆጠራችሁ በትዳር?
ትዳር እንኳን ገና 2 ወር።
2 ወር። እንዴት ነው በትዳር?
2 ወር እንግዲህ ገና ሀ ብለናል። እንግዲህ
ጸባይ እያሳመርን ነው።
አሪፍ። ይርጋለም?
በጓደኝነት 2 አመት።
እንዴት ተዋወቃችሁ?
ተዋወቅነው ካፌ ውስጥ ነው። ካፌ እንዳጋጣሚ እዛ ልጠቀም ገብቼ እሷም እንዳጋጣሚ እዛ ልትጠቀም ገብታ እዛ ተዋወቅ።
ብቻችሁ? ብቻ ለብቻ?
አዎ፣ አይ ብቻዬን ነበርኩ፣ እሷም ብቻዋን ነበር።
እሺ።
እዛ ተያየን፣ በዛ ተግባባን።
ሄደህ አወራሃት?
አዎ።
ምን ነበር ያልካት? መልስ ይኖረዋል።
አይ ስልክ ይመስለኛል።
መቶ ስልክ ጠየቀሽ? ምን አልሽው?
እሱ አንተ አይደለም ጓደኛው ነው።
የሆነ ለፍላፊ ጓደኛ ረስቶሽ ነው ቆይቷል።
እኮ ብቻዬን ነበርኩ ነው ግን ያለኝ አይደል?
2 ዓመት።
ኧረ አሁን ነው፣ ትላንትና እኮ 2 ዓመት።
ኧረ ተይ 2 ዓመት፣ በትዳር 3 ዓመታችን፣ አንድ ልጅ አለን።
5 ዓመት ማለት ነው።
5 ዓመታችን።
ስለዚህ ስልክ ነበር የተቀበለሽ፣ ወዲያው ሰጠሽው።
ስልክ ነው ለጓደኛው ነው። ጓደኛው የሆነ ለፍላፊ ነገር ቀልደኛ ነው፣ ተጫዋች ነው። እሱማ አያወራም። በቃ እንደዚህ እንደምታይ እንዲ አያወራም እንጂ እሱም ራሱ በስልክ ምናምን እንደዚህ በቃ ይደውላል እንጂ አያወራሽም። አውሪ ነው የሚልሽ።
ደውሎ hello አውሪ።
አውሪ የሆነ በቃ እንዴት ነሽ? ከዛ አውሪ ምንድን ነው? እኔ እዚያ ነበርኩ። ወዲያው እንደተዋወቅን እኔ ሄድኩኝ አረብ ሀገር።
እሺ የት ነበርሽ?
ከዛ ዱባይ ወድጄለታለሁ።
ከዛ መጣሽ፣ ግን አስመጣሽ እዚህ
አይ በራሴ ነው የመጣሁት።
በራስሽ። ከስንት ጊዜ በኋላ ተመለሽ?
አብረን እንሆናለን ብዬ አላሰብኩም።
ከስንት ጊዜ?
ከ2 ዓመት
2 ዓመት። 2 ዓመት በስልክ ነበር የምታወሩት።
በስልክ እሱንም ያው በቃ ሲያሰኘኝ ነው የማወራው።
ለምንድን ነው ምን አደረገ?
እኔ ነኝ የማወራው፣ እሱ አያወራም።
ለዛ ነው መደወል። ስለዚህ ማውራት ስትፈልጊ ነው የምትደውይው።
ማውራት ስፈልግ።
እሺ 5 ዓመት አጠቃላይ ማለት ነው ከትውውቅ እስከ ትዳር የአንድ ልጅ ወላጆች ነው።
አጠቃላይ 5 ዓመት ነው። አዎ አንድ ልጅ አለን።
ለማንኛውም ይሄን ያህል ከተዋወቀ እኔና እናንተ መጀመሪያ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። ስለዚህ ባሎችን ሸኘን ከእናንተ ጋር ቆይታ ልናደርግ ነው። ወደ ጥያቄ ከማለፌ በፊት ግን ትዳር እንዴት ነው?
ያው ትዳር ጥሩ ነው። ከብዙ ነገር ተሰብስበሽ ትቀመጫለሽ። አንደኛ ነገር ደግሞ የሰው ሰብሳቢ ትሆኛለሽ
የሰው ሰብሳቢ።
ስልሽ አሁን ለምሳሌ አንቺ ትዳር ይዘሽ ስትቀመጪ ቤተሰብ ይመጣል። አንዳንድ ጊዜ ደግሞ እኔ ዘመድ ሳይሆን ባዳ ነው የሚመጣው እኔ ጋር። አሁን ለምሳሌ ከሰው ቤት የሚወጡ ልጆች ተቸግረው ካየሁ ይዤ ወደ ቤት እገባለሁ። በቃ ይሄ ነው የሚያስደስተኝ።
ስለዚህ በደንብ ሰው ሰብሳቢም አድርጎሻል
ለሰው ታስቢያለሽ። አንቺ ያሳለፍሽውን ሰው እንዲያሳልፍ አትፈልጊም። አብሶ ሴቶችን እኔ መርዳት እፈልጋለሁ ወደፊትም እግዚአብሔር ካለ ማለት ነው።
ይላል። አንቺ አስቢ እንጂ እሱ ደግሞ ያደርጋል።
እና አዎ
እሺ ፌቨን፣
ሙቀት ላይ ነኝ እንግዲህ፣ ያው ሙቀት ላይ ነኝ፣ ግን ኃላፊነት አለው።
ኧረ እውነት ምንድን ነው ኃላፊነት የከበደሽ ምንድን ነው?
አዎ እውነት ያው manage ማድረጉ ይከብዳል እስክለምደው።
ገና እስክትለምጂው 2 ወር እኮ ገና ነው ለነገሩ።
አዎ ገና ኧረ
ግን ሙቀቱ ጥሩ ነው እንዳለ ነው።
በጣም
ደግሞ አሪፍ time እኮ ነው። ክረምትም ገባ አይደል?
አዎ
አሪፍ ነው። ሳምራይት
አሪፍ ነው ትዳር በጣም አሪፍ ነው።
አሪፍ ነው።
መሰብሰብ ቆንጆ ነው ለሴት ልጅም ለወንድ ልጅ ትዳር መመስረት አሪፍ ነገር ነው። እና ደግሞ በጣም ወዶ ቆንጆ ልጅ ሰጥቶኛል ፈጣሪ። ትዳር አዎ ተርፌበታል።
ስለዚህ በደንብ አትርፈሽበታል። እሺ ወደ ጥያቄው ላልፍ ነው። ወደ ጥያቄው አይዞሽ፣ አትፍሪ ምናምን አትበይ።
አልፈራሁም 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 አልፈራሁም።
እኔ ምንም አልልም። እንዴ እንዴ እኔ እኮ አስተማሪው አንዳንድ ቀን እውነት እንተዋወቃለን ላይ አስተማሪ ሆንኩ ሁሉ ይመስለኛል። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ምን አይነት ትራንስፖርት መጠቀም ይወዳል?
ታክሲ፣
ታክሲ፣ ታክሲ፣ ሰማያዊ ታክሲ፣ ሚኒባስ ታክሲ፣ ሚኒባስ ታክሲ።
ሚኒባስ፣ ሚኒባስ።
እሺ፣
በባስ መሄድ አይወድም፣ ታክሲ ነው
ስለዚህ ታክሲ። እሺ፣ ሶስናስ?
ያው እሱ ባስ ነው ባስ ነው።
ባስ ይወዳል።
አዎ የሚመስለኝ ባስ ነው።
ባስ። ወደ ሁለተኛው ጥያቄ ላልፍ ነው። ዝግጁ ናችሁ?
ዝግጁ ነን ዝግጁ ነን።
ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ወደ አንቺ ጋር ልምጣ። እንዴ ብቻሽን ብርድ ብርድ ያለሽ መሰለኝ
በጥያቄ ታሞቂ።
እንጂ ልምጣልሽ?
እሺ ነይ።
ልምጣ፣ ግድ የለሽም። ብቻሽን ብርድ ብርድ ይልሻል። አንቺ ጋር መጥቼ እጠይቃለሁ። እሺ አይደል? ሶስናን በዚህ እያየኋት ከሳምራዊት ጋር ብዙ አሳለፍንና አሁን ጥሩ ሞል አይደል?
አዎ አሁን እሺ ይሞላል። በዚህ ጋር ሞላ።
አንቺ ነሽ እናቴ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ከውጪ ሲመጣ ተናዶ ከመጣ በምን ምክንያት ነው?
ስራ ቦታ ተናዶ።
ስራ ቦታ ተናዶ፣
በስራ ቦታ።
በስራ
እኔ እንጃ ትራንስፖርት እኔ ምናልባት ግን ያው አብዛኛው አይናደድም።
ትራንስፖርት
አንድ ቀን የተናደደ ስልኩ ተናዷል።
ተሰርቆበት የት?
ሌባ ውስጥ 02 ታክሲ እየጠበቀ እያለ ወሰዱብን እና ተናዶ ከመጣ እዛ ነው።
ስለዚህ ትራንስፖርት ላይ ተናዶ ከመጣ ነው። ትራንስፖርት ላይ። እሺ ወደ ሶስተኛው ጥያቄ ከማለፌ በፊት ግን ዝግጁ ናችሁ?
ዝግጁ ነን።
አዎ።
ጥያቄዎቹ እንዴት ናቸው? ያስፈራሉ እንዴ?
አይ ቀላል ናቸው፣ ቀላል ናቸው።
አያስፈሩም አይደል? እሺ፣ ወደ ሶስተኛ እነሱ ሲመልሱ እንዳታዩዋቸው።
ሲመልሱ ነው እንጂ እነሱ አራምባና ቆቦ ሲመልሱ ነው።
ተጠራጠርሽ እንደገና ሳይመጣ።
አይ
ወደ ሶስተኛው ጥያቄ ከማለፌ በፊት ከባሎቻችሁ በጣም የምትወዱላቸው ነገር ምንድን ነው?
ዝምታውን ዝም ነው የሚለው።
ዝምተኛ፣
አዎ፣ ባናድድም ዝም ነው።
ምንም አይናደድም።
ዝም ነው የሚለኝ፣ በቃ ዝም ይላል።
እሺ ፌቨን፣
አፍቃሪነት ታጋሽ ነው በጣም።
አፍቃሪነቱና ታጋሽነቱ።
አዎ።
ሶስናስ?
ለሰው ያዝናል። በሱ በጣም ነው።
አዛኝነቱ።
አዎ።
ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ የሚወደው ሻወር ሙቅ ነው ወይስ ቀዝቃዛ?
ሙቅ ነው።
ሙቅ፣ ቀዝቃዛ።
ቀዝቃዛ።
ሳምራዊት?
ሙቅ ነው።
ሙቅ ነው። እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እኔ ከካሜራ ጀርባ ያለ ነገር አልዋሽም። ሳትገቡ አንቺ ጎምላላ የመጣ ስትይ ነበር። አረ ተሳስቻለሁ።
አይ አረ
ዘፈኑን እንግባው እንዴ? ጎምላላ ለኔ የሚለውን ዘፈን እያለች ነበር። እንደዛ ነው የምትልህ?
አዎ
ጎምላላ ነው የምትልህ? እሺ እንኳን ደህና መጣችሁ ባሎች።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ወደ መጀመሪያ ጥያቄ ከማለፌ በፊት ግን በኋላ ላይ በመልሱ ልትናደዱም ልትደሰቱም ስለምትችሉ ፍቅራችሁን ትገላለጻላችሁ መጀመሪያ አይሻልም?
ከሆኑ
በጊዜ። ስለዚህ ከነሱ እናጀምራለን።
ምን ልበላ?
እሱን ልናገር እኔ
በቃ በርዬ እወድሃለሁ፣ ኑርልኝ፣ እድሜና ጤና ኢየሱስ ክርስቶስ ይስጥ፣ ተባረክልኝ።
አሜን። እኔም እንደዛው እወድሻለሁ፣ አከብርሻለሁ። Thank you።
አይበቃም?
ከቀጠለ እኔ አንተ እስክጨርሱ ነው የምጠብቀው። እሺ ፌቨን አንቺ ብዙ ነው ያለሽ።
እሱ ነው ጎበዝ ቃላት ላይ ይሻለኛል።
ስለዚህ እሱ ይጀምርና ከሱ ትቀበያለሽ። በቃ አንተ ጀምር፣ ተፈርዶብሃል።
እሺ፣ አይ ያው ወድሻለሁ ምናምን ያለ ነው ሁሉ ማለት የተደጋገመ ነው ቃላቶች በብዛት አይደል?
ለእሷ እኮ ነው ለፌቨን።
ብዙ ሰው ይላል ሚስቱን ወድሻለሁ፣ አፈቅርሻለሁ።
አንተ ግን ለየት ያለ አማርኛ ስለምትናገር ይመጣል።
እሺ።
ስለዚህ የሆነ ነገር ጠብቃለሁ።
አይ ከአዳም ጎን አይደለ ሔዋን ወጣችው።
ይኸውላችሁ
የዋ ጀመር
ስለዚህ ጎኔ ስለሆነች እንደ ራሴ ወድሻለሁ አልኳት።
ዋሻው እንዴ ንገራታ ለፌቨን እንዴ በላት።
እንደ ራሴ ወድሻለሁ፣
ወደን የምትወደኝ
ፌቨን አልሰማንም።
ወደህን የምትወደኝ ነው የምለው።
ወደ ነው የምትወደኝ ትላለች።
አይ እሱን ሳስብ ማለት አንድ የተሰጠኝ የህይወቴ እንትን ነው አንዱ part ነው እና ያው የድንግል ማርያም ስጦታ ነው እና የእናቴ ምርቃት ሁሌ እናቴ ስትመርቀኝ እንደ እናቴ የሆነ ባል ይስጥሽ እያለች ስለሆነ ያው አግኝቼዋለሁ
አግኝተሻል፣ ንገሪዋ።
እና በጣም ነው የምወደው።
አሁን
እነ ሳምሪ
በቃላት ያው መግለጽ ላይ ብዙም አይደለሁም። የኔ ውድ በጣም እወድሻለሁ። ሺህ ዓመት ኑሪልኝ። እወድሻለሁ።
ሳምራይትስ
እኔ እወድሃለሁ፣ አከብርሃለሁ። በጣም ነው የምወደው።
ሰምተሃል? አሁን ደረቴን ነፍቼ ጥያቄ መጠየቅ እችላለሁ። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ሚስቶችን የጠየቅነው ባለቤትሽ የሚወደው የትራንስፖርት አይነት ምንድን ነው ብለን ነበረ። ከበረከት ጀምራለሁ።
እኔ ባስ ነው የምወደው።
እሺ አሳይልኝ ሶስና። አማኑኤል
ታክሲ።
አሳይልኝ። እሺ ይርጋለም
እኔ ታክሲ።
ታክሲ። ደስ አላት። በስመ አብ ፈገግ ነው ያለችው። ወደ ሁለተኛው ጥያቄ ላልፍ ነው። ሁለተኛው ጥያቄ ባለቤትሽ ከውጪ ተናዶ ሲመጣ በምን ሊሆን ይችላል ብለን የጠየቅነው ሚስቶችን።
በስራ።
በስራ። እሺ አሳይልኝ። እሺ ይርጋለም
በስራ።
በስራ አሳይልኝ። በትራንስፖርት።
በረከት?
እኔም ያው በስራ ቦታ ነው የምናደደው።
በስራ ነው። አሳይ። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ ባለቤትሽ የሚወደው ሻወር ሙቅ ነው ወይስ ቀዝቃዛ?
እኔ ሙቅ።
ሙቅ። እሺ፣ አሳይ። አማኑኤል?
ቀዝቃዛ።
ቀዝቃዛ። አሳይልኝ። በረከት?
እኔ ሙቅ ነው።
እሺ፣ አሳይልኝ ሶስና።
ሙቅ።
የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና በቀጣይነት ደግሞ ሚስቶችን ወደ ውጭ እንሸኛለን ማለት ነው። በመጀመሪያው ዙር በረከትና ሶስና 15 ነጥብ፣ አማኑኤልና ፌቨንም 15 ነጥብ፣ ይርጋለምና ሳምራይት 10 ነጥብ። የመጀመሪያው ዙር እንግዲህ በዚህ መልኩ ተጠናቋል። ሁለተኛው ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ ስንት ስንት ነጥብ ነው የሚያሰጠው?
10 መሰለኝ።
ጎበዝ፣ አንቺ ቀጣይ ዙር አልፈሻል። ቦነስ ጥያቄ ስንት ነው የሚያሰጠው?
25።
ቦነስ ጥያቄ እኩል ነጥብ ካመጣችሁ የሚለውን የቀረሽ ነይ በይው፣ ግቢ ግቢ፣ ባለሽበትም ይሰራል።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከ8 በላይ breakout sessions በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። እንዳትቀሩ። ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
ሚስቶችን ሸኘን፣ ከእናንተ ጋር ደግሞ ቆይታ ልናደርግ ነው። ወደ ጥያቄ ከማለፋችን በፊት ከሚስቶቻችሁ ሲሰሩላችሁ በጣም የምትወዱት ምግብ ምንድን ነው? ጥያቄ አይደለም።
እኔ ፍርፍር።
ፍርፍር። በቃ ፍርፍር ከተዋጠለት ሁሉ ነገር ጥሩ ነው ማለት ነው።
አዎ።
አማኑኤልስ?
ድንች አልጫ በሮዝመሪ።
ምን አልከኝ?
ድንች አልጫ በሮዝመሪ።
ይሰራል እንደዛ? ካለቀ በኋላ ነው የሚገባበት ሮዝመሪ?
ነው፣ ያው ካለቀ በኋላ ልክ እንደ ስጋ ጥብስ ምናምን ብቻ ጨመር ታደርጊባት እንደዛ ማለት ነው።
የጥብስ ቅጠል ማለት ሮዝመሪ። አዎ። ይህቺ ራሷ ቅመም ናት መሰለኝ አይደል?
ቅመም ነች።
አሪፍ። ድንች አልጫ በሮዝመሪ። እሺ በረከት?
እኔ ሲጀምር ተጠቅሜ አላውቅም። ከቤት ያው ስኖር በእረፍቴ ቀን ምስልሽ ከሆቴል ነው።
የት ነው የምትበላ?
እኔ ሁሌም ሆቴል ስለሆንኩ።
ስራ ቦታ ከጠዋት ከቁርስ ጀምሮ?
አዎ፣ ያው በእረፍቴ ቀን ያው በሳምንት አንድ ቀን ስለማርፍ እንቁላል ፍርፍር ነገር።
የምትወድላት እንቁላል ፍርፍሯ ነው።
አዎ።
ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትህ ጠዋት ስንት ሰዓት ትነሳለች ነው? ይርጋል።
12 ሰዓት።
12 ሰዓት። አማኑኤል?
አርፍዳ ነው የምትነሳ። ያው 4 ሰዓት አካባቢ፣ 4 ሰዓት።
4 ሰዓት። Wow። እሺ በረከት? 1 ሰዓት። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ብዙ ጊዜ ሆዴን አመመኝ ነው ወይስ ራሴን አመመኝ ነው የምትል?
ራሴን አመኝ ትላለች ብዙ ጊዜ።
ራሴን አመመኝ። እሺ አማኑኤል?
ሆዴ ነው።
ሆዴን አመመኝ።
ራሴ።
ይርጋለም? ራሴ። እሺ ወይ ልቤን ልቤን ኩላሊቴን ብሏል። ወደ ሶስተኛውና የመጨረሻው ጥያቄ ላልፍ ነው። ከዛ በፊት ግን ከማለፌ በፊት ግን ባለቤት ሚስቶቻችሁ የማይወዱት ነገር ምንድን ነው?
አሁን ለምሳሌ ከቤት እንስሳ አይጥ አትወድም።
አይጥ አትወድም። እሺ አማኑኤል?
ሀሜት።
ሀሜት አትወድም?
አትወድም።
በጣም ጥሩ ጸባይ ነው። ምን ታደርጋለች ሰው ሲያማላት?
በቃ በተቻላት መጠን ታስቆመዋለች ወይ ታስቆማታለች ወይንም ተነስታም ልትሄድ ትችላለች።
አትወድም። ይሄ አሪፍ quality።
አትወድም።
እሺ በረከትስ?
አዎ፣ እሷም ጭቅጭቅ አትወድም።
ጭቅጭቅ አትወድም። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ የባለቤትህ ቁመት ስንት ነው? አማኑኤል ከአንተ ነው የምጀምረው።
ሜትር ከ62።
ከ62፣ ሜትር ከ62። በረከት?
እንኳን ለክቼው አላውቅም። ይሄ ነገር
እሺ።
ከ50 ይሆናል ብዬ አስባለሁ።
ሜትር ከ50፣ ሜትር ከ50። እሺ ይርጋለም?
ሜትር ከ30።
ሜትር ከ30። እሺ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱ ምላሽ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ብዙ አላቆያችሁም። ወደ ጥያቄው ነው የምገባው። ዝግጁ ናችሁ? እሺ። የመጀመሪያው ጥያቄ ከመጠየቄ በፊት ግን ምን አልኳቸው መሰላችሁ? ሚስቶቻችሁ ሲሰሩላችሁ በጣም የምትወዱት የምግብ አይነት አልኳቸው። ምን የሚሉ ይመስላችሁ? ምን የሚሉ ይመስልሻል ሳምራዊት?
ፍርፍር።
ፍርፍር። ፌቨን?
አልጫ ድንች።
በምን?
ሮዝመሪ።
የአንቺ የብቻሽ ingredient ናት። እኔ አይቼ አላውቅም rosemary ባልጫ።
በጣም ነው የሚጣፍጠው።
አዎ፣ እኔ ራሴ ገብቼ ሞክረዋለሁ ዛሬ ቤቴ ብያለሁ።
እና ይወደዋል።
ይወደዋል። እሺ ሶስናስ?
ፍርፍር።
ፍርፍር የምን?
እንጀራ።
የእንጀራ። ምንድን ነው ያልከኝ በረከት?
እንቁላል።
የእንቁላል ፍርፍር። የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ ጠዋት ስንት ሰዓት ትነሳለች ብለን ነበረ። ሳምራዊት ከአንቺ ነው የምጀምረው።
12 ሰዓት።
12 ሰዓት። እሺ ፌቨን?
12 ሰዓት ምሳ ልቋጥርለት።
አሳይልኝ።
4 ሰዓት።
ደግሞ ዋናውን ነገር ረስተህ ምሳ ልትቋጥር ብለህ እየተነሳሽ ነው የረሳኸው። ከዛ ተመልሰሽ ትተኛለሽ።
አዎ እስከ 11 ሰዓት።
ጨርሳ እንቅልፏን የምትነሳበትን ሰዓት ነው።
ቆይ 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 ቆይ፣ እንዴ እስከ 11 ሰዓት ማለት እስከ ቀኑ 11 ሰዓት?
አዎ ልክ ከስራ ሲመጣ እነሳና ሰዓቱ የሚወጣበት ሰዓት።
ስራ አልጀመርሽም?
አዎ።
ስለዚህ እስከ 11 ትተኛለሽ።
ለዛ ልተኛ።
ኧረ ተኝ፣ አባት የት ይገኛል እንቅልፍ? 4 ሰዓት አሳነሰብሻ።
አዎ እንዴ 4 ሰዓትማ እዛ ነው።
ያው በመሀል ትነሳለች፣ ተመልሳ ትተኛለች።
ተመልሳ ትተኛለሽ። እንዳንተ የተመቸው የለም እናንተ። እሺ ሶስናስ?
12 ሰዓት።
12 ሰዓት። አሳይልኝ በረከት። አትና አንድ ላይ ይዞ ቀስ ብለህ አንሳው ወረቀቱ። ሁለተኛው ጥያቄ ባለቤትህ ብዙ ጊዜ ራሴን አመመኝ ነው ወይስ ሆዴን አመመኝ ወይ ቆረጠኝ የምትለው ብለን ነበረ። የትኛው ነው ብዙ ጊዜ የምትደጋግመው ስንል ባሎች መልስ ሰጥተውናል። ሚስቶች ምን ትላላችሁ? ፌቨን ካንቺ ጀምራለሁ።
ሆዴ።
ሆዴ። እሺ አሳይልኝ። ሶስና?
ጥርሴ።
አይ ከሁለት።
ከሁለቱ ሆዴ።
ሆዴሽ። አሳይልኝ በረከት። ሳምራይት?
ራሴ መሰለኝ፣ ራሴ።
ራስሽን።
ራስ ምታት ያመኛል በጣም።
ያምሻል። አሳይልኝ። እሺ ወደ ሶስተኛውና የመጨረሻው ጥያቄ እናልፋለን። ሶስተኛውና የመጨረሻው ጥያቄ ባሎችን እየጠየቅ ነው። ባለቤትህ ቁመቷ ስንት ነው ብለን ነው። ሳምራይት?
ምናልባት 2 ሜትር ከዛ በልጣለሁ እንዴ?
አይ ላገዝ ይሄን አልሰማሽ ብሏል።
ስልሽ ተለክቼ አላውቅም።
ስለዚህ 2 ሜትር እናድርገው። እሺ 2 ሜትር አሳይልኝ። 1.5 ሜትር ከ30። እሺ ፌቨንስ?
እኔ ሜትር ከ50።
ሜትር ከ50። አሳይልኝ። ሜትር ከ60።
62።
ሶስና?
ከ60።
ሜትር ከ60። እሺ አሳይልኝ።
ጥያቄዎቻችንን ጨርሰናል። ግን እንደው ለማወቅ ያህል እኔ ስንት ሜትር መስልሻለሁ? ግን
እንጃ ከ90 ሜትር ከ90 ትሆኝ።
2 ሜትር አንቺ ሆነሽ እኔ ሜትር ከ90።
ምናልባት የኔ ተሳስቻለሁ፣ ተለክቼ አላውቅም ፍጹም።
ችግር የለውም። እሺ ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል። የዛሬው እንተዋወቃለን ወይ የመጨረሻው ጥያቄ አሻሚ ስለነበረ የመጨረሻውን ጥያቄ የቀረበ ቁጥር ነው ነጥብ የምንሰጠው ብለን የለ ለእነ አማኑኤልም ለእነ በረከትም ነጥብ ሰጥተናቸዋል ማለት ነው። በቀረበ ቁጥር መልሱ እንደተመለሰ ነው የምንወስደው። ስለዚህ በእሱ መሰረት ነው ውጤቱን የምናገረው። በዛሬው እንተዋወቃለን ወይ ሶስናና በረከት 25 ነጥብ፣ አማኑኤልና ፌቨን 35 ነጥብ፣ ይርጋለምና ሳምራይት 30 ነጥብ። ያው በቀረበ ብለን ነበረ፣ ተራራቀ። 70 ሳንቲም ልዩነት ነው ያለው በመልሶቻችሁ መሀል። ስለዚህ የዛሬው እንተዋወቃለን ወይ አሸናፊዎች አማኑኤል እና ፌቨን ናቸው። እንኳን ደስ አላችሁ። የ15 ብር ተሸላሚዎች ናቸው። እናንተም ጥሩ ጊዜ የሰጣችሁን ይርጋለምና ሳምራይት እንዲሁም ደግሞ በረከትና ሶስና እዚህ ድረስ መጥታችሁ ጥሩ ጊዜ ስለሰጣችሁን ከልብ እያመሰገንኩኝ፣ ግን ስንለያይ ዝም ብለን አይደለም። በጣም የሚወደደው ማጋችንን እና የእንተዋወቃለን ወይ ቲሸርት እንተዋወቃለን ወይ ይህን ይመስል ነበረ። ሌሎች እሑድን በኢቢኤስ ፕሮግራሞች ይቀጥላሉ። መልካም ቆይታ።